የአመራር ቁርጠኝነት ውስንነት ሰላም በሰፈነባቸው የአማራ ክልል አካባቢዎች የታቀደው ገቢ እንዳይሰበሰብ ማድረጉን የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮው በ2016 በጀት ዓመት 71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 37 ቢሊዮን ብር ሰብስቧል። ኪሩቤል ተሾመ ተጨማሪ አለው።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ የክልሉ ገቢዎች ቢሮ አንዱ ነው። የቋሚ ኮሚቴ አባላቱ የክልሉ ገቢዎች ቢሮ ሲገመግሙ በአንጻራዊነት ሰላም ባለባቸው አካባቢዎች የገቢ አሰባሰብ አፈጻጸሙ ከእቅዱ ጋር ሲነጻጸር ዝቅተኛ ነውና ከብዙሃን መገናኛ ጋር በመተባበር የሚሰራው የተቋሙ የሕዝብ ግንኙነት ስራ ብሎም ተቋሙ በራሱ እያከናወናቸው ያሉ የተግባቦት ክንውኖች ያመጡት ውጤቶች ምንድናቸው የሚሉ ጥያቄዎች ተነስተዋል።
ሁሌም በሪፖርት የሚቀርብ የተሻለ ተብሎ የሚቀርብ የኮሚኒኬሽን ስራ አላቸው። የተሻለ ብቻ ተብሎ ሳይሆን በጣም ብዙ ወጪ የሚወጣበት የኮሚኒኬሽን ስራ አላቸው። ግን ምንድነው ያሻገረው የሚለው መገምገም አለበት። እቅድ አፈጻጸሙ በአንጻራዊ ሰላም በሆኑ አካባቢዎችም ላይ ከፍተኛ የሆነ gap አለው በእቅዳችንና በክንውናችን መካከል። ይሄ በደንብ ተተንትኖ በጥናት መልስ ማግኘት መቻል አለበት። ዝም ብሎ የመፈጸም አቅም ችግር ብቻ ተደርጎ መወሰድ አለበት ብዬ አላስብም። እኔ ከመጣሁበት አካባቢ በጣም ብዙ ወረዳዎች የጸጥታ ችግሩ ብዙ ጉዳት ያላደረሰባቸው አካባቢዎችም ላይ እቅዱን መድረስ አልተቻለም።
ክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ ከመሰብሰብ አኳያ፣ አዳዲስ አሰራሮችን ከመዘርጋት አኳያ እዚህም ላይ ውስንነቶች አሉ።
የአማራ ክልል ገቢዎች ቢሮ የ11 ወራት የእቅድ አፈጻጸሙን ሲያቀርብ በክልሉ የተከሰተው የጸጥታ ችግር በእጅጉ ፈትኖት እንደነበር አስታውቋል። 65 የቅርንጫፍ ጽሕፈት ቤት ተቋማቶቹ መቃጠላቸውና መዘረፋቸውን ቢሮ አመላክቷል። ሙያተኛው ስራውን እንዳይፈጽም ከተለያዩ አካላት ተጽዕኖ ከመደረጉ ባሻገር ሕይወታቸውን ያጡ ባለሙያዎችና አመራሮችም አሉ። በዚህ ምክንያት ቢሮ በዓመቱ መጀመሪያ ከ71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 36.89 ቢሊዮን ብር ነው የሰበሰበው።
ሰላም ባለባቸው አካባቢ ላይ የመሰብሰብ ጉድለቱ የአመራር ቁርጠኝነት ውስንነት መኖሩ ነው። ለዚህ ሌላ ሩቅ ሳንሄድ ጎንደርን፣ ባህር ዳርን ማንሳት እንችላለን። በጣም በከፍተኛ ሁኔታ ሀብት መሰብሰብ ይችላሉ። አንጻራዊ ሰላም አላቸው። ምንም እንኳን በወጡበት ያው ተቋማቶቻችን ሁሉም የቦምብ ነው የሚያጅባቸው ቢሆንም ግን ስራ መስራት ከተቻለ፣ ቆረጥ ተብሎ ከተገባ፣ ወደ መጨረሻ አካባቢ ላይ ያየነውን ያክል ቀደም ተብሎ ቢጀምር ኖሮ ውጤት መምጣት ይችል ነበር። የተነሳው ሀሳብ ትክክል ነው። አማራ ክልል ደሞዝ መክፈል አይችልም የሚለው በነገራችን ላይ ክልሉን አሳነሳችሁት፣ እንዴት እንደዚህ ገለጻችሁት ተብለን በጣም ተወቅሰን ነበር መጀመሪያ አካባቢ ላይ። ነገር ግን እዛ ሆነው የሚጮሁትን ሰዎች አፍ ያዘጋ ነው በተግባቦት ስራ ነው።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ቢሮ በቀጣይ ትኩረት ሰጥቶ ቢያስተካክለው ቢያርመው ባለው ርዕሰ ጉዳይ ላይ ምክረ ሀሳብ ሰጥቷል።
በዚህ ዓመት ያልሰበሰብናቸው በጣም ልዩ ልዩ ገቢዎች በልዩ ሁኔታ አሉ። እነዚህን መሰብሰብ እንዴት አድርገን ነው መሰብሰብ ያለብን? አሁንም በዚህ ዓመት እንዳለብን ቀጣይ 2017ም ልንመጣ ነው። ልዩ እቅድ አቅዶ ወደ ተግባር መገባት አለበት።